ትልቋ እህቴ እንዴት ነሽ? ደህና ነሽ? ከልቤ ማጠፊ ምስጢረኛዬ ነሽ። አንቺ እኮ ለእኔ ሁሉ ነገሬ ነሽ። እሰማሻለሁ ሁልጊዜ የምመክሪኝ የልቤ ፈገግታ ዘላለም ኑሪልኝ። ትልቋ እህቴ እወድሻለሁኝ። ሲከፋ የምታጽናኝ፣ ስወድቅ የምታነሽኝ።
ጓደኛ የላትም። ችግር የለውም ብታወሩ ብትግባቡ ምናምን ቀርባችሁ ብታወሩ ምናምን ደስ ይለኛል።
ደስ ይላል።
እንዴት አሁን አንተ ራሱ ጓደኛ የለህማ? አንተ ሳትይዝ እንዴት እኔ ይዛለሁ? ወይስ እንዴት ነው የምታስበው ደግሞ?
ሴትና ወንድ ያው አንድ አይደለም ማለት።
በጣም ጭንቀት ውስጥ ነኝ። ወይ ሂድ ወይ እኔ ልሂድ። ምንድነው የማይቀለደ? አንተ ግን የምር ነው? ጌታን የምር ነው?
እኔ የምሬን እኮ ነው።
አይ prank ኦ prank፣ አሁንስ መረረን አድርጉት በልክ።
ሰላም ሰላም፣ ውድ የአቤላ ቤተሰብ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ብዝት ይበልልኝ እኔ ቤተሰቦች። ያው እንግዲህ ዛሬ ከአዲስ ሰው ጋር ነው የመጣሁት። ራስን አስተዋውቅ።
ሰላም ውድ የአቤላ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ስሜ በረከት ይባላል። ያው ለነገር ነው ይዞኝ የመጣው። ትንሽ ነገር ነገረኛ ነገር ነኝ።
ነገራችኋ። አዎ ለነገር ነው ይዤ የመጣሁት፣ የሆነ idea አምጥቼ ማለት ነው። ያው እሱ ደግሞ የ idea ይሰራዋል ብዬ ስላሰብኩ ይዤ መጥቻለሁ ማለት ነው። ቤካ ይባላል፣ ቤኪ ይባላል። እህቴ ያው አታውቀውም እና እስኪ የእህቴን prank ለማድረግ አስቤ፣ ለመጀመሪያ ጊዜ prank ለማድረግ አስቤ ነው። እንግዲህ ቤተሰቦቼ ልጅ እያለን ድሮ ምናልባት የሆነ አስደንግጫቸው ባቅ ነው። ካደጉ በኋላ ግን እንደዚህ prank አድርጊያቸው አላቅም። እስኪ ዛሬ ይኸው ቤካን ይዤላችሁ መጥቻለሁ። Prank ላስደርግ ነው ማለት ነው። እንዳትጣላኝ እንጂ ጥላኝ እንዳትሄድ እንጂ የምር። እና እሷ ፈተና ነች። ያው ፈተና ጀምረዋል፣ እየተፈተነች ነው። እንግዲህ እዛ ትምህርት ቤት ነች ማለት ነው። እንግዲህ ተማሪዎቹ ምናምን እየወጡ ነው። እስካሁን ትመጣለች። እንደውም እንዳታየን እንደዚህ እንትን ስንል እሱንም እንዳታየው ስመጣ ምናልባት። እና ቤተሰቦቼ ያው እሱ የመጣው የጠራውበት ምክንያት ማለት ነው sister ኤን ላስጀነጅናት ነው። በገዛ ፈቃዴን ታውቃላችሁ፣ ለመጀመሪያ ጊዜ ማለት ነው። የምር ጓደኛ የላቸውም ሁለቱም ማለት ነው። ታላቅም ታናሾችም የላቸውም፣ እኔም ጨምሮ የለኝም። እና ቤተሰቦቼ ምን መሰላችሁ፣ ሀዩን ከፈተና ስትመጣ ቤኪ እንዲጀነጅናት አደርጋለሁ ማለት ነው። ማለት ያው ቪዲዮ እንስራ እላታለሁ። እሷ ስትመጣ ካሜራው ምናምን ካለችኝ ምናልባት ቪዲዮን ልንሰራ ነው እላታለሁ። ከዛ ያው በዛ አጋጣሚ ቤኪ ይመጣል ማለት ነው። ቤኪ ደግሞ በዛ አጋጣሚ ይጀነጅናታል ማለት ነው። ማለት እደግፈዋለሁ ማለት ነው። ሲጀነጅናት አው ልክ ነህ ምናምን እለዋለሁ። እስኪ ከዛ የዛኔ ምን እንደምትለኝ ማወቅ ስለፈለግኩ እስኪ እናያለን። ቤተሰቦቼ ያው ቪዲዮ ልንሰራ ነው ብዬ ነው እንደዚህ እንትን ምላት። እንግዲህ ምን እንደምትለኝ አላቅም። እግዚአብሔር ተጣልታኝ ጓ እንዳትልብኝ እንጂ እቺ አሁንም አኩርፋለች። እስቲ ቤተሰብ ከኔ ጋር ቆዩ። ያው ቤኪ ትሄዳለ። እሷ ከመጣች እዚህ ጋር ከቆምን በኋላ ነው የምትመጣው ማለት ነው። ቤኪ እንግዲህ ስራን በስትክክል ትወጣለህ ብዬ አስባለሁ። እንግዲህ ቤተሰብ ይወጣዋል፣ እርግጠኛ ነኝ። ጎበዝ ነው ትወና ላይ ምናምን። እና ጅንጀና ላይ እንዴት ነው ቤት?
ኧረ አሪፍ ነኝ።
ኧረ ተው፣ ኧረ እንደዛማ አይቻልም። እና ቤተሰቦቼ እስኪ አሁን ሳትመጣ እኔ ብቻዬን ልሁን፣ ያው ቪዲዮ ልንሰራ ነው እላታለሁ። እስኪ ቤካ ደግሞ ወደዛ ሄደ ደበቅ ትላለህ፣ ደበቅ ትላለህ። እዚህ ጋር አብረን ሆነን ማለት ስትመጣ አብረን ሆነን እያለን ትመጣለህ ማለት ነው።
ምልክት ትሰጠኛለህ።
ምልክት እሰጥሃለሁ። እስኪ ካላየችኝ ምልክት እሰጥሃለሁ። ና በቃ አሁን ተደበቅ። ቤተሰቦች ይኸው ይደበቃል። እና ቤተሰቦቼ እስኪ እናየዋለን ምን አይነት ነገር እንደሚፈጠር፣ እህቴ ምን እንደምትል፣ እውነትም እሺ ትለው ይሁን ምናልባትስ ምን እንደምትለው አላቅም። ቤተሰቦቼ እስኪ አብረን እናየዋለን ከእናንተ ጋር አሁን ምናልባት ማለት አብረን እናየዋለን። እስኪ እስከዛ እንዳትመጣብኝ እንደዚህ እያወራው እንጠብቃታለን ማለት ነው።
ያው ቤተሰቦች መጥታለች። አዩ እህቴ ወይ ምንድን ነው እንደዚህ እ
ፈተና ከብዶኝ ነው እባክህ።
ፈተና ከብዷት ነው ቤተሰብ። ያው ዛሬ ቪዲዮ ልንሰራ ነው። ሰላም በያቸው ቤተሰቦች።
ሰላም፣ ደህና ናችሁ? እኔ ደህና ነኝ።
ፈተና እንዴት ነበር?
አሪፍ ነበር።
አረ እውነት ደግሞ እኮ ቆየች። ተማሪው እኮ ወጣ ቆየ።
ስለ እህቴ ግጥም እየጻፍኩ ነበር።
አረ እባክሽ።
የምር ናፍቃኛለች ደግሞ።
እስኪ ግጠሚልና ለቤተሰብም በዛው ያው ግጥም ትግጠምልን።
እንደሆነ ማባቅ በደንብ።
አይ ችግር የለም፣ ቤተሰብ ምንም አይልም። ግጠሚልና።
እሺ፣ የግጥሜ ርዕስ ትልቋ እህቴ ነው ይላል። ትልቋ እህቴ እንዴት ነሽ? ደህና ነሽ? ከልቤ ማጠፊ ምስጢረኛዬ ነሽ። አንቺ እኮ ለእኔ ሁሉ ነገሬ ነሽ። እሰማሻለሁ ሁልጊዜ የምመክሪኝ፣ የልቤ ፈገግታ ዘላለም ኑሪልኝ። ትልቋ እህቴ እወድሻለሁኝ። ሲከፋ የምታጽናኝ፣ ስወድቅ የምታነሽኝ፣ ድጋፌ ምርኩዜ አንቺ ነሽ እኮ ለኔ። የእኔ ድምቀት አንቺ ነሽ ውበቴ። በሽታ ከፊትሽ ለዘላለም ይጥፋ፣ የሚፈልግሽ ጠላትሽ ከፊትሽ ይደፋ። ዘላለም ኑሪልኝ እህቴ በጤና፣ ሀዘን ይጥፋ ከፊትሽ የለቅሶ ካባ። ናፍቀሽኛል ደግሞ የኔ ማር ወለላ፣ እባክሽ ነይልኝ በቶሎ በበረራ። ውድድ አረግሻለሁ የኔ ውድ እህቴ፣ ነይልኝ በቶሎ አትጥፊ ከፊቴ። የምሬን ነው ምልሽ፣ በጣም ናፍቀሽኛል። ከአንቺ ጋር ሆኜ ያወራሁት ጊዜ ሁሌም ትዝ ይለኛል።
Wow wow wow! እንግዲህ ቤተሰቦች ጎበዝ ገጣሚ ነች። በዚህ አጋጣሚ የምር ጎበዝ ነች፣ አድንቄሻለሁ። ጎበዝ ጎበዝ። ያው ግጥም ከፈለጋችሁ እሷ ትገጥምላችኋለች ቤተሰቦች። እና አሁን ቪዲዮ እንስራ።
እሺ፣ ቤት ደርሼ ግን ልምጣ። ምሳም በልቼ በዛው ዩኒፎርሜን ቀይሬ ልምጣ።
እሺ፣ ቆይ ስልክ ላውራ።
Hi።
አይ ሰላም ነው አለን።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ አለን።
ቅድም እኮ ስጠራሽ አልሰማሽኝም። ከ class ወጥተሽ ነው?
አዎ አልሰማሁም ነበር። ነው ፈልገኝ ነበር።
አዎ ብዙ ጊዜ ላወራሽልና አይመችሽም። በመሀል ምናምን ከሰው ጋር ነው የምትሆኚው።
ስለምን ማለት በምን?
ጊዜ ላወራሽ እሞክራለሁ፣ ግን ከሰው ጋር ስለምትሆኚ አይመችም።
ሰላም ነው።
እንዴት ነህ?
እንዴት ነው?
አማን ነው?
አለ።
አለን አለን።
ጓደኛሽ ነው እንዴ?
ኧረ አይደለም።
እና?
እኔ እንጃ አሁን ነው የመጣው።
ኧረ
የምር እያወራኝ ነው።
ከአንቺ ጋር ነው?
አዎ ወንድሜ ነው።
ወንድምሽ?
ወንድሟ ነኝ።
በረከት እባላለሁ።
አቤል እባላለሁ።
ደስ ይላል። እህትህን ብዙ ጊዜ ላወራት ትልና ብዙ ነገር አይመቻችልኝም። ያው ብዙ ጊዜ ከጓደኞቿ ጋር ምናምን ስለምትሆን አሁን ድንገት አግኝቻት እኮ ሳያት ላናግራት ብዬ።
ምን ሰላም ነው? በሰላም?
አዎ፣ ያው ይገባል ወንድ አይደለ አንተም።
ገባ ማለት በምን መልኩ ነው ልታዋራት የፈለግከው?
ብዙ ጊዜ ነው ማያት። እኔ ያው ብዙ ጊዜ እንትን እላታለሁ፣ ያው ሰው ነገሮች ስላልተመቻቹልኝ ነው እንጂ ከበፊት ጀምሮ ላወራት እፈልግ ነበር።
ማለት እሷም ጓደኛ የላትም። ያው ችግር የለውም ብታወሩ ብትግባቡ ምናምን ቀርባችሁ ብታወሩ ምናምን ደስ ይለኛል።
ደስ ይላል።
ያው ጓደኛ የላትም። እኔም ግራ ይገባኛል። ባይገርም ብዙ ጊዜ ብቸኛዋ ያው ከሴት ጓደኞቿ ጋር ነው የምትሆነው።
አንተ የምር ነው እንዴ የምታወራው?
እንዲያው ደግሞ ደስ ትላለች። ደስ ደስ አላት ምናምን።
ኧረ በጣም እንጂ በጣም።
ኧረ አትቀልድ፣ እግዚአብሔርን የምንድን ነው የምታወራው?
የምሬን አንቺ የምር እሱ አሁን ምርጥ ልጅ ነው። ልጁ ራሱ ሲያየው የሆነ ጸባዩ ምናምን ሲል እንዴ
አንተ የምር ነው እንዴ የምታወራው? እኔ እንዴት ብለህ ነው የምታስበኝ?
እንዴ ምን ችግር አለው አንቺ?
ማለት እንዴት ማለት?
ያው ጓደኛው ልጁ ራሱ ደስ ይላል። የሆነ ጸባዩ ምናምን ደስ ይላል።
እንዴት አሁን አንተ ራሱ ጓደኛ የለህማ? አንተ ሳትይዝ እንዴት እኔ እይዛለሁ? ወይስ እንዴት ነው የምታስበው ደግሞ?
ሴትና ወንድ ያው አንድ አይደለም ማለት እኩል አይደለም።
እኩል እኩልማ
ያው ሴትና ወንድ ስለዚህ ችግር የለውም። እኔ
ኧረ አይደለም፣ አንዴ አድምጠኝ። የምር እንትን አትበሉ።
ወደሽ አታውቂም ሰውን ከዚህ በፊት?
እንዴት? አዎ ጓደኛም የለኝም ሲጀመር። እኔ እኮ ገና አሁን ዛሬ ነው ማይክ ማለት እኔ አውርቼ ካላቅም እንዴት ነው የምታስበው? አንተስ እንዴት ነው የምታስበው?
እኔ እኮ አሁን አይደለም አቅሽ አንቺ ነው ያንቺ ሳቅሽ
እኔ ብዙ ጊዜ
ማለት እሱ የሚለው ምን እንደሆነ ታውቂያለሽ? ብዙ ጊዜ እያየዋት ነው ያለው።
እኔ ሊያየኝም ሊያቀኝም ሊወደኝም ይችላል። ሰው አይወድም አይባልም። ግን እኔ ታውቃለህ ለሱ ስሜትም የለኝም ሲጀምር። አንተ እንዴት ጓደኛ ሳትይዝ እኔ እይዛለሁ? እንዴት ነው የምታስቡት?
ችግር የለውም። እኔ እኮ ወንድ ነኝ፣ አንቺ ነው ማለት።
ቆይ አንዴ አሁን እሱ ግን አንተ እንዴት ነው የምታስበኝ? አሁን እንዴት ነው እንትን የምትለው?
ማለት እኔ አውቃለሁ እኔ ጓደኛ የለኝም፣ ግን ያው በዚሁ አጋጣሚ ነው።
እኔ ሲጀመር ልገስጠኝ፣ ቆይ አንተ ዝም በል። ልትመክረኝ ልገስጠኝ ሲገባ አንተ እንትን ትላለህ እንዴ? ማለት እኔ እንዴት ነው ነገሩ? ምንም አልገባኝም።
እኔ ብሆንስ? ቆይ አንቺ ማለት እኔ ሌላ ሰው እንደዚህ ቢለኝ ማለት ሴት ልጅ እኔ ሌላ ሴት ብጠይቅ ምን ማለት ምን ብላ እንድትመልስልኝ ነው የምጠብቂው? አንቺ እምቢ ብትለኝ ደስ ይልሻል?
እሺ አሁን እኔ እሺ እንድለው ነው የምትፈልገው?
እኔ አብራችሁ እንድትሆኑ ፈልጋለሁ። ያው ብቸኝነትሽም እንዳይሰማሽ ጓደኛሽ
አቤል በእግዚአብሔር ኧረ በእግዚአብሔር
እኔንም ተረጅኛ በእኔም ቦታ ነው። እኔ ብዙ ጊዜ ላወራሽ እና ስልክሽን ራሱ ከጓደኞች ተቀብዬ ስደውል አይሰራም።
አዎ ስልኳ የለም።
ማነህ አንተ? ቆይ ዝም በል። የምር እኔ ሲጀመር ገና ሲጀመር ተማሪ ነኝ። እኔ ብዙ ነገር የሚጠበቅብኝ ነገር አለ፣ አላማ አለኝ። ማለት ይሄ እኔ ስለዚህ ነገር ማሰብም አልፈልግም፣ አላስብም።
አይኑ ይገባኛል እኮ ልክ ነሽ፣ ግን እኔንም
እኔ ያንተው ነው የገረመኝ። እንዴ
ቀድሞ መግባባት መተዋወቅ አለ
ማለት በአንዴ እኮ የሚሆን ነገር የለም ታውቂያለሽ።
እሺ አሁን ምንድን ነው የምትፈልገው? እንዳወራው ነው ምን እሺ እንድለው ነው? እሺ በቃ ምናምን ብዬ እንትን እንድለው ነው የምትለኝ?
ተገናኝታችሁ እንድታወሩ እኔ እፈልጋለሁ፣ እንድትግባቡ እፈልጋለሁ። ጓደኛ በአጠቃላይ ጓደኛ እንድትይዢ እፈልጋለሁ። ማለት ልጁ ራሱ የሆነ መልከ መልካም ነው፣ ደስ ይላል። እሷን ጓደኛ የላትም።
ኧረ አቤል እግዚአብሔርን አትቀልድ። ኧረ በእግዚአብሔር የምሬ ነው።
ብዙ ጊዜ
ጓደኛ የላትም። ደግሞ የደስ ደስ አላት። እሷ ራሱ ቆንጆ ነገር ነች። ያው እንግዲህ ያው እኔ ብዙ ሰው የጠየቃትን ባላቅም ማለት የጠየቋትን ባላቅም ያው ዛሬ አንተን የጠየቃት እኔ እንደዚህ
ሲጀመር አይደለም። አዎ እኔ ጠይቀውኝ አያውቁም እኮ አይደለም፣ ጠይቀውኝ አያውቁም አይደለም። ብዙ ሰዎች ይጠይቁኛል፣ ግን እኔ እንደዚህ ሲጀመር እኔ normal ስለዚህ ነገር ማሰብም አልፈልግም። እንዴት ነው የምታስበው? እኔ እየገረምከኝ ነው በጣም።
አይሽ በአንቺ angle ብቻ ስላየሽው ነው እናቴ። እኔንም ተረጅኝ
ማለት ተግባቡ እንትን በሉ ቢያንስ ሌላ ወንድም እንደዚህ አይልም።
ኧረ አቤል በእግዚአብሔር አትቀልድ።
ማለት ተግባብታችሁ አውሩ። ተግባቡ ማለት በቃ በመለማመድ ነው ማንኛውም ነገር።
በቃ እኔ ቤት ነው ቪዲዮ ምናምን ያልከው እንደውም አልሰራም።
ነይ ቆይ ቆይ ቆይ፣
ኧረ ልቀቀኝ፣ እግዚአብሔርን ልቀቀኝ።
ቀስ ብለሽ አውሪስ። ሰው የሰው ልጅ ክብር አለው። እኔ እንደዚህ እንትን ብሎኝ
ኧረ እኔ ለራሴ በፈተና ጦዤ መጥቼ አንተ ባስብክብኝ እኮ እሱስ እሺ አውራ። እኔ ወይኔ በእግዚአብሔር የማይቀለድ ቀልድ አትቀልዱ።
ወይስ ከኔ ጋር ማውራት?
ኧረ በቃ አልፈልግም፣ አላወራም። ልዱን አልፈልግም። ምን አይነት ወሬ ነው የምታወራው? እኔ በቃ ቤት ልሂድ። አቤል በጌታ ቤት
ቀስ ብለሽ አውሪስ፣ መልስ ስጪው። እኔ እያወራሁሽ ነው አይደል?
ወንድምሽ ራሱ ጥሩ ሰው ነው። አሁን እሱን ፈርተሽ ከሆነ እናወራለን። እኔና
ወይኔ ኢየሱስ አቤል ልሂድ በጌታ ቤት። ጌታን እያመመኝ ነው ለራሴ። እኔ በስንቱ ተጨናንቅ ያለው አሁን ስለዚህ ነገር ደግሞ ላስብ
ማለት ተግባቡ። ልጁ መልክ በጣም ደስ ይላል። እንደዚህ አክብሮ እያወራን ነው። እኔ እና አንቺን
ያክብር ሊያከብርም ይችላል፣ ምንም ሊሆን ይችላል። ልትግባቡም ትችላላችሁ። እኔ normal ግን እኔ እንደዚህ አይነት ነገር እንትን አትበለኝ ወንድም። ወይ ሂድ፣ እኔ ልሂድ።
እንዴ እናቴ ሳትረጂ እንዴት ነው የሚሄደው?
ኧረ አውሩ እንድትግባ። እኔ ልሂድ። እኔ ካልተመቸሽ እኔ ልሂድና ሁለታችሁ ማውራት ከፈለጋችሁ
እኔ አላወራም አላወራም። አቤል ጌታን እንደውም እኔ ልሂድ ልሂድ። አውሩ ተስማሙ ከፈለጋችሁ። እኔ አላወራም።
ያዢ ጓደኛ ከፈለግሽም ጓደኛ ያዢ። እንትን አትበይ ማለት አትጨናነቂ። የሚያማክርሽ ሰው ምናምን የምትፈልጊ ከሆነ
እኔ አልፈልግም። ሂድ ወንድም፣ አሁን ሂድስ። አሁን ለራሴ በጣም ጭንቀት ውስጥ ነኝ። ወንድም ወይ ሂድ ወይ እኔ ልሂድ። ምንድነው የማይቀለደ? አንተ ግን የምር ነው? ጌታን የምር ነው?
እኔ የምሬን እኮ ነው። እኔ እየቀለድኩ ነው እንዴ? እዚህ ጋር ወንድ ልጅ አይደለ እንዴ?
ኢየሱስ። እሺ እሺ፣ ጊዜ ወንድ ልጅ ይሁን። እኔ እሺ፣ ምንድነው አድርጌ እኔ ጌታ አሁን
ፈተናው ከሆነ እኮ ታገዝሻለሁ። ፈተና ከሆነ ችግር የለም። ከፈተና በኋላ ማውራት እንችላለን። ፈተናው ከሆነ ያሳሰበሽ ላስብበት እንኳን እኮ አላልሽኝም። እኔ ሁሉ ጊዜ የጨነኩበት ያሰብኩበትን ነገር በአንድ እንዴት ታፈርሻለሽ?
አሁንም ማሰብም አልፈልግም። እኔ ብዙ ነገር የሚያጨናንቀኝ ሰው ነኝ። አሁን እኔ በዚህ ላይ ደግሞ ስለዚህ ነገር ማሰብም አልፈልግም። ልቀቀኝ፣ በእናትህ ልቀቀኝ። እግዚአብሔርን አንተ አትረባም። ጌታን ዞር በል። አሳፋሪ ነው። ጌታን ዞር በል። ልቀቀኝ። በቃ እኔ ቤት ነው የምሄድ እፈልግ። ኧረ ዞር በል። ጌታን አትረባው።
አይ prank ኦ prank፣ አሁንስ መረረን አድርጉት በልክ prank። አይ prank ኦ prank፣ በጣም።
ይሰለቸን አድርጉት በልክ።